በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተአምረ ኢየሱስ ስድስተኛ ተአምር። ስለ ክርስቶስ መወለድ ሰይጣን የአይሁድን ሊቃውንት እንዳነሳሳቸው። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ዳንኤል የቀመረው ሱባኤ ተፈጽሞ ከሆነ ክርስቶስ ተወልዷል፣ አልተፈጸመ እንደሆነ ግን እስከ ዛሬ አልተወለደም ማለት ነው። ይህንም ያለው ዲያብሎስ ብዙ ጭንቅ በደረሰበት ጊዜ ነው። ከዚያም ሰይጣን የክርስቶስን ዜና ልደት ይጠይቁ ዘንድ የእስራኤል ሽማግሌዎችን አነሳሳ። እነሱም ወደ መምህራኖቻቸውና የሕግ ሊቃውንቶቻቸው ወደ ኒቆዲሞስ፣ ወደ ቀለዮጳና ሰማዕትና የዲያቆናት አለቃ የሚሆን ወደ እስጢፋኖስ አባት ወደ ገማልያል ላኩ። ዳንኤል ያሰባትን ሱባኤ ተመራምረው ክርስቶስ የሚወለድበት ዘመኑ እንደደረሰ አገኙት። ከዚያም ኒቆዲሞስ እንዲህ አላቸው፣ ካህኑ ስምዖን ከአባቶቻችን ጋር ለንጉሡ ለበጥሊሞስ መጽሐፍትን ሲተረጉም በተሰነካከለ ጊዜ የተናገረውን አውቃችኋልን? እሱም ነቢዩ ኢሳይያስ እነሆ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ የተናገረውን ከዕብራይስጥ ቋንቋ ወደ ጽርዕ ቋንቋ እንደተረጎመው። የእግዚአብሔርን መልአክ ወደ እሱ መጥቶ ይህች ድንግል እስክትወልድ ድረስ በዚህ ዓለም በአልጋ ተጣብቀህ ትኖራለህ፣ ሕፃኑንም በዓይንህ ታየዋለህ ብሎታልና አሁንም ወደ እሱ እንሂድና ስለዚህ ነገር ጠይቀን እንረዳ፣ እሱ የብዙ ዘመን ሽማግሌ ነውና ኑ እንፈልገው። በሕይወቱ ካለ ክርስቶስ እንዳልተወለደ እንረዳለን። ሞቶ ከሆነ ግን እንግዲህ ኢየሱስ ክርስቶስ እንደተወለደ እናውቃለን። መልአክ ለስምዖን ጌታ ኢየሱስ ክርስቶስን ሳታየው አትሞትም ሲል መልአክ ነግሮታልና። ሁሉም ወደ ቤተ መቅደስ ሄደው ስምዖንን ከዚያ በሕይወቱ አገኙት። እሱም ከእርጅናው የተነሳ በመሬት ላይ ተኝቶ ነበር። እነሱም ሰላም ይሁንልህ ባሉት ጊዜ እሱም መልሶ በትሕትና ቃል የጌታዬ ቸርነቱ ከእናንተ ጋር ይሁን አላቸው። እነሱም አንተ የተባረክህ አረጋዊ፣ አንተ ተስፋ የምታደርገው መድህን ክርስቶስ ወደዚህ ዓለም መምጫው ደርሷልን? ሲሉ ጠየቁት። እሱም አዎን የመምጫው ጊዜ ደርሷል አላቸው። ይህን በምን አወቅህ አሉት። ነቢዩ ኢሳይያስ ስለ ሰው ልጅ ደህንነት በተናገረው ትንቢት በተሰነካከልኩ ጊዜ በሕማም ታስሮ የነበረው እጄ ስለተፈታ በዚህ አወቅሁ። በቤተ መቅደስ የምትኖር ነቢይት ሐናም ነግራኛለች አላቸው። ሰይጣን ግን ሰዎቹ የሚጠይቁትንና ስምዖን የሚሰጣቸውን መልስ ቆሞ ያዳምጥ ነበር። የመምህራኑንና የስምዖንንም ነገር በሰማ ጊዜ ፈጽሞ ታወከ። ከዚያም ወደ ጭፍሮቹ ተመለሰና የመድህን ጌታን የመወለድ ዜና ጠይቆ በትክክል እስኪረዳ ድረስ ጭፍሮቹን ከቤተልሔም አካባቢ ከወዲያ ወዲህ እንዳይንቀሳቀሱ አዘዛቸው። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን።